And their plans to travel to Ukraine together were also meant to send the same message. But after the talks, Steinmeier made a shock announcement.
የዩክሬኑ ፕሬዝዳንት አብራችሁኝ ሩሲያን አልወጋችሁልኝም በሚል ማኩረፍ ጀመሩ። ሀገራቸውን መጠበቅ የራሳቸው ኃላፊነት መሆኑን እየዘነጉት የመጡም ይመስላሉ ይሏቸዋል። ጦርነቱ ከፑቲን ኃይሎች ጋር በመሆኑ የሚፈልጉትን ያህል ደጋፊዎቻቸውን ማሰለፍ አለመቻላቸው በሰሜን አትላንቲክ የጦር ቃል ኪዳን ድርጅት፣ በአውሮፓ ህብረትና በሌሎች ጥምረቶች ላይ ጥያቄ ማንሳቱን ተያይዘውታል። አሁን ደግሞ በአውሮፓ ህብረት የፖለቲካ መሰረትና ምጣኔ ሀብት ቁልፍ ሚና ያላትን ጀርመንን ዜሌንስኪ አኩርፈዋታል። የምዕራባውያኑ አስረሽ ምቺው ለዜሌንስኪ ዋጋ የሚያስከፍል ጉዳይም ሆኖባቸዋል። ኪየቭ በጀርመኑ ፕሬዝዳንት ሀሳብ ላይ ጀርባ መስጠቷ ጀርመንንና ሩሲያን የሚያወዳጅ እንጂ ፕሬዝዳንት ፑቲንን የሚጎዳ ሆኖ አልተገኘም። የጀርመኑ ፕሬዝዳንት ፍራንክ ቮልተር ሽታንሜየር ከሌሎች የአውሮፓ መሪዎች ጋር በመሆን ወደ ኪየቭ አቀናለሁ ባሉ ጊዜ ቮሎዲሚር ዜሌንስኪ ለምን ይመጡብኛል አይነት ምላሽ ሰጥተዋል።
Kollege und Freund, der polnische Staatspräsident Andrzej Duda.
My colleague and friend, Polish President Andrzej Duda.
የሥራ ባልደረባዬና ጓደኛዬ የፖላንዱ ፕሬዝዳንት አንጄ ዱዳ በቅርቡ ሁለታችንን ከኤስቶኒያ፣ ላትቪያና ሊቱዌኒያ ፕሬዝዳንቶች ጋር ሆነን ከዩክሬን ጋር ያለንን ጠንካራ የጋራ አውሮፓዊ አንድነታችን ለማሳየት ወደ ኪየቭ እንጓዛለን የሚል ሀሳብ አምጥተዋል። ያን ለማድረግ ዝግጁ ነበርኩ። ነገር ግን በኪየቭ አልተወደደም። ያን ደግሞ መቀበል አለብኝ።
And I have to acknowledge that.
War das in Kiew nicht gewünscht.
ኪየቭም የበርሊኑን ፖለቲከኛ እንደማትፈልጋቸው ምልክቱን አሳይታለች። ይህ ታዲያ ፖለቲካዊ ትኩሳቱን ወደ ሌላ አቅጣጫ እንዳይወስደው ከፍተኛ ስጋት ፈጥሯል። በሩሲያ ተጽዕኖ ፈጣሪነት ምክንያት በርካታ ሀገራት ወደ ሙሉ ጦርነት ለመግባት ከዩክሬን ጎን ለመቆም ፍላጎት ባይኖራቸውም የአውሮፓ ህብረት ኪየቭ ጎን ቆሟል። የጀርመኑ መራሄ መንግስት ወደ ዙፋኑ ከወረራ በፊት ቢመጡም የሩሲያ የፖለቲካ ትኩሳት አፉን ከፍቶ ጠብቋቸዋል። መራሄ መንግስት ኦላፍ ሾልዝም በኪየቭና በሞስኮ ጦርነት የሰጡት ምላሽ የተለሳለሰ ነው በሚል ክስ እየቀረበባቸው ነው። በእርግጥ ጀርመን ነገሮችን በጥንቃቄ መመልከቱ ላይ አተኩራለች ይባልላታል። ለዩክሬኖች ያላቸውን አጋርነት በአውሮፓ ህብረት ጭምር ለማሳየት የሞከሩት በርሊኖች ከሞስኮ ጋር ያላቸውን የንግድ ትስስር ላለማጣት ብሎም ወታደራዊ ቅያሜ ውስጥ ላለመግባት ሙሉ ለሙሉ ቀውስ ውስጥ መዘፈቅ እንደማያሻቸው ጠንቅቀው ይረዳሉ። ዜሌንስኪ ግን ለማኩረፍ ሞከሩ። ይህ አይነቱ ሰጣ ገባ የኦላፍ ሾልዝን ኃይሎች ከፑቲን ኃይሎች ጋር አጣምሮት እንዳያርፍ የጦር ተንታኞች ስጋት አለን ሲሉ ይደመጣሉ። በእርግጥ የፖለቲካው አካሄድ የሚገመት ባለመሆኑ በርካታ ጉዳዮች እዚህ ላይ አብረው ይነሳሉ። የጀርመኑ ፕሬዝዳንት የፖለቲካ አቋም ከዜሌንስኪ ይልቅ ወደ ፑቲን የሚያዳላ ከሆነ በርሊን ይህን ያህል ዋጋ ለምን ከፈለች የሚል ጥያቄ የሚያነሱም አልጠፉም። ጀርመን በአውሮፓ ምጣኔ ሀብት ላይ ጠንካራ ሆና ለመዝለቅ የክሬምሊን ፖለቲካ በጥንቃቄ መያዝ ይጠበቅባታል። ለዚህም ነው በርሊን እንደ ለንደንና ዋሽንግተን ጦርነቱን ሩሲያን ለማዳከም እንደ መልካም እድል ከመቁጠር ግራ ቀኙን የማማተር የፖለቲካ እርምጃ ውስጥ ገብታለች በሚል ስሟ የሚብጠለጠለው። የጀርመኑ ፕሬዝዳንት ከሩሲያ ጋር የጠበቀ ግንኙነት እንዳላቸው ዩክሬን ታምናለች። ፖላንድን በጎበኙበት ወቅት ወደ ኪየቭ ሲያቀኑ እንኳን ደህና መጡን እንዳያስቡት የሚሉ ሀሳቦች ከዩክሬናውያን ዲፕሎማቶች ጭምር ተሰምተዋል።
He pursued closer relations with Russia. That's a policy which he recently admitted was a mistake.
ምንም እንኳን በጀርመንና በውጭ ሀገራት ትችት ቢሰነዘርባቸውም የጀርመኑ ፕሬዚዳንት ሽታንሜየር ስህተት ነበርኩ የሚል ምላሽ ሰጥተዋል። ወደ ሞስኮ ያላቸው የፖሊሲ ምልከታ ከሩሲያ በተጻራሪው ለቆሙ ኃይሎች የሚዋጥ አይደለም። በእርግጥ አህያውን ፈርቶ ዳውላውን አይነት ነገር ነው እንጂ ከፑቲን ጋር ለመነጋገር የሚሹት ዜሌንስኪ ጀርመንን ለምን ለማኩረፍ ፈለጉ የሚሏቸውም አልጠፉም። ከፖላንድ፣ ከኢስቶኒያ፣ ላትቪያና ሊቱዌኒያ ፕሬዚዳንቶች ጋር በመሆን እንደ አውሮፓውያን መሪ ዩክሬኖችን አበረታለሁ የሚሉት የጀርመኑ ፕሬዝዳንት በአውሮፓ ምድር የሩሲያና የዩክሬን ጦርነት ተጨማሪ የማድመቂያ ቀውስ ለመገናኛ ብዙኃን ሆነውላቸዋል። በዚህ የፖለቲካ ውጥንቅጥ አሊያም በጀርመን ላይ ቂም መያዝ ተጠቃሚው ፑቲን ወይስ ዜሌንስኪ የሚሉ ሀሳቦችም እየተንሸራሸሩ ይገኛሉ። በወሳኟ የዩክሬን ከተማ ማሪፖል ከ1000 በላይ የዩክሬን ወታደሮች እጅ ሰጥተዋል። ከተማዋን በሩሲያ ጦር ሳትያዝ አልቀረችም የሚሉ መረጃዎች እየወጡ ባሉበት እነ ዜሌንስኪ እንዲህ አይነት የማኩረፍ ፖለቲካ ውስጥ መዘፈቃቸው ዩክሬናውያን እንደፈረደባቸው የሰቆቃው ገፈት ቀማሽ እንዳያደርጋቸው ከፍተኛ ስጋት ፈጥሯል። የጀርመኑ መራሄ መንግስት ለዩክሬን የጦር መሳሪያ አላቀርብም ብለዋል። ጀርመን በበርካታ ታሪካዊ አመክንዮች በሩሲያ ላይ ያላት አቋም ወላዋይ አይነት ሆኗል። በእርግጥ የተለያዩ ድጋፎችን ለዩክሬን ማድረጓ ይታወሳል።
የጀርመኑ ፕሬዝዳንት ለውጥ በንግድ ውስጥ በሚለው ጽንሰ ሀሳባቸው ይተቻሉ። ከኪየቭ ይልቅ ሞስኮ ጋር ብርቱ ግንኙነት አላቸው እንደማለት ነው። ከሩሲያ ወደ ጀርመን ነዳጅ በሚያስተላልፈው የኖርድ ስትሪም 2 ላይ ያላቸው አቋምም ጥያቄ ውስጥ የሚገባ ነው። ዘገባው የዘጋርዲያንና ኒውዮርክ ታይምስ ነው።
The presidents of Poland and the Baltic countries are on their way to the Ukrainian capital, Kiev, for talks with President Zelensky.